ፓስፊክ ውቅያኖስ ላይ የምትገኝ፣ ከ7600 በላይ ደሴቶችን ያቀፈች፣ በባህር ዳርቻዎች መዝናናት በገፍ ያለባት፣ ሰባት እሳተ ገሞራ ያላት ደሴት የያዘች፣ ፍቺ ህገወጥ የሆነባት፣ 100 የሚሆኑ ብሔሮች አሏት። ስፔን ለ333 ዓመታት ቅኝ የገዛቻት አስደናቂ ሀገር ናት ፊሊፒንስ። Like፣ subscribe፣ comment እያደረጋችሁ አብራችሁን ስትቆዩ ስለዚህች የኤስያ የፓስፊክ ውቅያኖስ ሀገር የምንነግራችሁ ይሆናል። ፊሊፒንስ በደቡብ ምስራቅ ኤስያ የምትገኝ ደሴታዊ ሀገር ናት። በምዕራባዊ የፓስፊክ ውቅያኖስ ላይ ስትገኝ 7690 ደሴቶች ያላት አስገራሚ ሀገርም ናት። ማኒላ የሀገሪቱ ዋና ከተማ ስትሆን ኩዞን የተሰኘችው ከተማዋ ብዙ ሕዝብ ያለባት ከተማ ናት። ይህች ከ7000 በላይ ደሴቶችን ያቀፈች ሀገር በስፔን ቅኝ ግዛት ስር ለ333 ዓመታት ቆይታለች። ፊሊፒንስ የሚለው ስሟንም ያገኘችው የስፔን ቅኝ ግዛት በነበረችበት ጊዜ በ16ኛው መቶ ክፍለ ዘመን የስፔን ንጉስ ከነበረው ፊሊፕ ሁለተኛ ነው። እስከ 150 የሚደርስ አካባቢያዊ ቋንቋዎች የሚነገሩባት ፊሊፒንስ 100 የሚደርሱ የተለያዩ ብሔሮችን ያቀፈችም አስደናቂ ሀገር ናት። አራት አምስተኛ ወይንም 80% ህዝቧ የሮማን ካቶሊክ እምነት ተከታይ ነው። ከ117 ሚሊዮን በላይ ህዝብም ይኖርባታል። የካቶሊክ እምነት ተጽዕኖም በፊሊፒንስ ፍቺ ህገወጥ እንዲሆን አድርጓል። በቅኝ ግዛት ዘመን የስፓኒሽ የሲቪል ህግ ፍቺን የሚከለክል የነበረ ሲሆን የካቶሊክ እምነት በማህበረሰቡ አኗኗር ላይ ትልቅ ተጽዕኖ አለው። በ24 የህዝብ ተወካዮቿም ባሳለፉት የፍቺ አዋጅ የፍቺ መስፈርቶችን በጥብቅ ያጠበበ ሆኗል። በዚህም ሳቢያ ፍቺ በፊሊፒንስ ማህበረሰብ ዘንድ እንደ ነውር፣ በህጓም ፊት እንደ ወንጀል የሚቆጠር ተግባር ነው። በፓስፊክ ውቅያኖስ መገኘቷ አስደናቂ ገጽታ የሰጣት የደሴት ሀገሯ ፊሊፒንስ ለሶስት ዋና ዋና ስፍራዎች ትከፈላለች። በሰሜን በኩል የሚገኘው ሉዞን ማኒላን ጭምር ያቀፈ ክፍሏ ነው። የደሴት ስብስብ የሆነውና ዋና ዋና ደሴቶቹን ፔናይ፣ ኔግሮስ፣ ሴቡ፣ ቦሆይ፣ ለይተ፣ ሳሚርና ማስባቴን ያቀፈው ደግሞ ቪሳያስ ይሰኛል። በኩል የሚገኘው በትልቅነቱ ሁለተኛው ደሴት ሚንዳናኦ ደግሞ ሶስተኛው ስፍራዋ ነው። ፊሊፒንስን የሚጎበኙ ከሆነ ከአስደናቂ ከተሞች እስከ ውብ የባህር ዳርቻዎችና ተራሮች የመመልከት እድሉ አለዎት። ጎብኚዎች ሊጎበኟቸው የሚችሏቸው ብዙ ነገሮች ያሏት ሀገርም ናት። ከከተሞቿ ብንጀምር ዋና ከተማዋ ማኒላ ታሪካዊት ከተማ እንደመሆኗ ብዙ የሚታይና የሚደረግ ያላት ከተማ ናት። ያሻዎት የከተማዋ ክፍል ተጉዘውም ቢፈልጉ ሙዚየሞችን፣ ቢያሻዎት ፓርኮችን፣ ቲያትሮችን አሊያም የግብይት ሞሎችን፣ ከፈለጉም ወደ ሬስቶራንቶች ጎራ ብለው ያሻዎትን የጉብኝት ተሞክሮ ሊያጣጥሙ ይችላሉ። ዋና ከተማዋ ማኒላ በጎዳና ላይ ምግቦች ገበያዎች የታወቀችም ናት። ለዚህም የሌጋስፒ የሰንበት ገበያና ኪያፓ ገበያ ይጠቀሳሉ። የጎዳና ላይ ነጋዴዎች በሞቃት ቀናት ጭምር ሊያቀዘቅዙት የሚችሉ ትኩስ የአትክልት ጭማቂዎችን ያቀርቡልዎታል። በማኒላ የካዛ ማኒላ ሙዚየምን በመጎብኘትም በፊሊፒንስ የስፔን የቅኝ ግዛት ዘመን ሁኔታን ሊጎበኙ ይችላሉ። ዳቫኦ ከተማ ደግሞ ሌላኛው በፊሊፒንስ ሊጎበኝ የሚገባው ከተማ ነው። በመጠን ትልቁ የሀገሪቱ ከተማ ሲሆን የዴቫኦ ክልል ዋና ከተማም ነው። ከተማው እውቅ የሆኑና በጎብኚዎች የሚመረጡ የተፈጥሮ ስፍራዎችም አሉት። በእነዚህም የተፈጥሮ ስፍራው የኤደን Natural Park ለተዝናኖት ምቹ የሆነ የተራራ ላይ ሪዞርት አለው። በዚህም አስደናቂ ፓርክ ውስጥ የሪዞርት ተዝናኖትን ማጣጣም ይችላሉ። የማላኮት ጋርደን ሪዞርት ደግሞ የ12 ሄክታር ስፋት ያለው ፓርክ ገጽታ ሲኖረው በፊሊፒንስ የመጀመሪያውን የቸኮሌት ሙዚየም የያዘም ነው። በዚህ ስፍራ በሪዞርቱ በፓርክ እይታው በቸኮሌት ሙዚየሙ መደመም ይችላሉ። በዴቫኦ ከተማ የሚገኘው ሌላኛው ሊጎበኝ የሚገባው ስፍራ ጃክስ ሪጅ ሲሆን ከከተማዋ አስደናቂ እይታ ጋር እራትዎን ሊያጣጥሙበት የሚችሉበት ተመራጭ ስፍራም ነው። በፊሊፒንስ ትልቁ ተራራ ማውንት አፖም ቢሆን የሚገኘው በዚሁ ከተማ ነው። በዚህ ተራራ ላይ የከፍተኛ ቦታ ጉብኝትን ማድረግ የሚችሉ ሲሆን የተራራው ከፍተኛ ቦታ 2954 ሜትር ከፍታ ከባህር ጠለል በላይ አለው። ዴቫኦ በሌላ በኩል ለመጥፋት የተቃረቡ የወፍ ዝርያዎችም ይገኝባታል። የፊሊፒንስ ንስር ወይም ዝንጀሮ በል ንስሮች ተብሎ የሚጠሩት ወፎች የሚገኙት በዚህ ሲሆን የፊሊፒንስ ብሔራዊ ወፎች ተደርገው ተሰይመዋል። የደሴት ዳርቻን ከትልቅ ከተማ አኗኗር አጣምራ የያዘች የፊሊፒንስ ከተማ ደግሞ ሴቡ ትሰኛለች። ለአካባቢያዊም ሆነ የውጭ ጎብኚዎች መዳረሻ የሆነች አስገራሚ ከተማም ናት። ሴቡ የሀገሪቱ ዕድሜ ጠገብ ከተማ ስትሆን በፊሊፒንስ የክርስትና መጀመሪያ ከሆኑ ስፍራዎች አንዷም ናት። ከከተማዋ ድንበሮች ባሻገር ጎብኚዎች በደሴት የባህር ዳርቻዎች በመዋኘት ሊዝናኑ የሚችሉባትም ናት። በካዋሳን ፏፏቴም ጎብኚዎች ለመዝናናት ይችላሉ። የቪጋን ከተማ ደግሞ ከስፔን የቅኝ ግዛት ዘመን ጀምሮ በማኒላ አቅራቢያ የምትገኝ የፊሊፒንስን አስደናቂ ገጽታ የምታሳይ ከተማ ናት። ይህች ከተማ በሉዞን ደሴት ምዕራባዊ ዳርቻ ትገኛለች። ታሪካዊዋ ቪጋን በዩኔስኮ የዓለም ቅርስነት የተመዘገበችም ናት። በዚህች ከተማ የኤስያንና የአውሮፓን ዲዛይኖች የሚያሳዩ ልዩ የኪነ ህንፃ እይታዎችን ማስተዋል ይቻላል። በከተማዋ የሚገኙትን ውብ ኪነ ህንፃዎች በኮብልስቶን መንገዶቿ እየተዘዋወሩም ሊያዩ ይችላሉ። የፊሊፒንስ ከተሞች የኤስያን የከተማ አኗኗር ያሳዩታል። ከጎዳና ላይ ምግቦች ገበያዎች እስከ ሙዚየሞች፣ ከደሴት የባህር ዳርቻዎች እስከ ተራሮች፣ ከቲያትሮች እስከ ሪዞርቶች፣ በደሴት ዳርቻዎች ከመዋኘት በተፈጥሮ ፓርኮች እስከ መንሸራሸር ያቀርብልዎታል። ከእርስዎ የሚጠበቀው ታጥብቆ መዘጋጀትና ለየትኛውም ተግባር የትኛው የሀገሪቱ ከተማ ምቹ ነው የሚለውን መለየት ብቻ ነው። ፊሊፒንስ ከ7600 በላይ ደሴቶች ያላት ሀገር እንደመሆኗም ጎብኚዎች ከባህር ዳርቻዎች መራቅ አይቻላቸውም። በባህር ዳርቻ ያለ ገደብ መዝናናት ለፊሊፒንስ የተሰጠ የተፈጥሮ በረከት ነው። በመረጡት የባህር ዳርቻ ሊዝናኑ ይችላሉ። የቦሆል ግዛት ዋነኛ መግቢያ የሆነው ፓንግላው ደግሞ በእውቅ የዋና ወይንም diving ስፍራዎቹ ይታወቃል። በዚህ ደሴት ብዛት ያላቸው የነጭ አሸዋ የባህር ዳርቻዎችን ማግኘት እንግዳ አይደለም። ከነዚህም የባህር ዳርቻዎች አሎና፣ ተዋላ፣ ዱማልዋን እና ዶልጂዮ ሁሉም አዲስ ከተሰራው የፓንግላው ቦሆል ዓለም አቀፍ አየር መንገድ የተገናኙ በመሆናቸው በቀላሉ ወደ ባህር ዳርቻዎቹ ተጉዞ የመዝናናት እድል አለዎት። በፓንግላው ደሴት የአምስት ኮከብ የሆቴል አገልግሎት ማግኘትም ይችላሉ። የውሃ ተዝናኖት መዳረሻም ነው። ዶልፊኖችን በፓሚላካን ደሴት ማየት ሲችሉ፣ በባልኪሳግ ደሴት ደግሞ ዋናን ወይንም diving ን ሊያከናውኑ ይችላሉ። የፓላዋን ደሴት ክፍል የሆነችው ኤልኒዶ ደግሞ ነጭ አሸዋ ያላቸው የባህር ዳርቻዎች፣ ገደሎች፣ ንጹህና በአሳ የተሞሉ የውሃ ስፍራዎች ያሏት አስደናቂ የጎብኚዎች መዳረሻ ናት። ለመዋኘት የውሃ ላይ ስፖርታዊ እንቅስቃሴዎችን ለማድረግ ኤልኒዶ ተመራጭና እውቅ ናት። ዋይት አይስላንድ ወይም ነጭ ደሴት ደግሞ ባለው አስደናቂ እይታ ሰላም ሊሰማዎት ይችላል። የደሴት ብዙም ነዋሪ የሌለው ተፈጥሯዊ ገጽታውን እንደያዘ የሚገኝ መሆኑም አስገራሚ የጉብኝት ተሞክሮን የሚሰጥ ያደርገዋል። ሌላኛዋ የፊሊፒንስ ደሴት ካሚጊዮን ደግሞ ከእሳት የተወለደች ደሴት ወይም Island Born of Fire ተብላ ትታወቃለች። ሰባት እሳተ ገሞራዎችን ያቀፈች መሆኗ ልዩ ገጽታን ፈጥሮላታል። ካሚጊዮን በአስደናቂ የተፈጥሮ ገጽታዎች የተሞላች ናት። ሐይቆች፣ ሙቅና ቀዝቃዛ ምንጮች፣ አስደናቂ የውሃ ፏፏቴዎች፣ ባለነጭ አሸዋ የባህር ዳርቻዎች ያሏት መሆኗ የጎብኚዎችን ቀልብ የምትይዝ ደሴት አድርጓታል። ብዙም የማይታወቀውና በሚንዳናኦ ደሴት አቅራቢያ የሚገኘው ክሪያዲዮ ደግሞ ጥርት ባሉ ሞገዶቹ፣ ውብ የደሴት ባህሉ፣ ሰማያዊ ውሃዎቹና ውብ ሪዞርቶቹ የሚታወቅ ለጎብኚዎች አስደሳች ተሞክሮን መስጠት የሚችል ስፍራም ነው። ፊሊፒንስ በዱር ሕይወትና በተፈጥሮ ውበት የታደለች ሀገርም ናት። በንጹህ ውሃዎቹ በሚታወቀው በካላውት ደሴት ዱጎንግ ከተሰኙ የውሃ እንስሳት ጋር ሊዋኙም ይችላሉ። እነዚህ እንስሳት ስለ mermaid ያሉ አፈታሪኮችን ያነሳሱ እንደሆኑም ይታመናል። የደሴቷ የአካባቢው ሰዎች ስለ ዱጎንጎች ጎብኚዎችን ያስተምራሉ። በቦሆል ደሴት ደግሞ ዝነኞቹን የቸኮሌት ከፍተኛ ቦታዎችን ማየት ይችላሉ። ከሌላ ዓለም የመጡ የሚመስለው እይታቸው ዓይን እስከሚያይበት ጥግ ድረስ የተሳሰሩ መሆናቸው ድንቅ እይታን ይፈጥራል። አስደናቂ መልክዓ ምድሩ የብዙዎችን ጎብኚዎች ጉብኝትን አስደናቂ ያደርጋል። በበጋ ወቅትም ቸኮሌት የሚመስል እይታን በመልክዓ ምድሩ ላይ ማስተዋል ይችላሉ። ለዚህም የቸኮሌት ተራሮች ተብለው ተሰይመዋል። በፊሊፒንስ ሲዟዟሩ ሌላው የሚያስተውሉት የሩዝ ማሳዎች እይታ ከውብ መልክዓ ምድሯ ተዋህዶ እጅን ባፍ የሚያስጭን ገጽታን ይቸራል። የአፊጋኦ ግዛት ተራሮች ለሺህ ዓመታት የታረሱ ሲሆን የሩዝ ማሳዎቹ አስደናቂ ገጽታ አላቸው። በግዛቱ የማሳዎቹ እይታ ብቻ ሳይሆን አስደናቂው የተፈጥሮና የኢንዱስትሪ ተግባር ውህደትም የሚያስደምም ነው። ፊሊፒንስ ባሏት ከ7600 በላይ ደሴቶች በባህር ዳርቻ የታደለች ስትሆን በፓስፊክ ውቅያኖስ ላይ መገኘቷ ልዩ ውበት አጎናጽፏታል። መልክዓ ምድሯም ቢሆን ውበትን የተጎናጸፈላት አስገራሚ ሀገር ናት።
ፊሊፒንስ ለጀብዱ ስፖርታዊ እንቅስቃሴዎችም የምትመረጥ ናት። በገመድ ላይ ከመጓዝ እስከ diving ስፖርቶች ይከናወኑባታል። ለዚህ ደግሞ ብሔራዊ ፓርኮቿ ምቹ ናቸው። ሀገሪቱ የምሽት ካምፕ፣ ተራራ መውጣት፣ የጀብዱ ስፖርቶች ምቹ የሆኑ ፓርኮች ባለቤት ናት። እነዚህ ብሔራዊ ፓርኮቿ ከ30 ይልቃሉ። ከነዚህም ካላዊት ፓርክ፣ አውሮራ ሜሞሪያል፣ ካራሚዮን ፔኒንሱላ፣ ሊቢማን ኬቭስ፣ ሚናሉንጎ ብሔራዊ ፓርኮች ይጠቀሳሉ። ፊሊፒንስ የተለያዩ ብሔሮች ያሏት መሆኗም በሀገሪቱ የተለያዩ ባህሎችን የማየት እድሉን ያገኛሉ። የስፔን የ3 ክፍለ ዘመናት የቅኝ ግዛት ተጽዕኖም በሀገሪቱ የምዕራባዊ ባህል ተጽዕኖ እንዲታይ ምክንያት ሆኗል። የአሜሪካም የባህል ተጽዕኖ ቢሆን በዚህ ሀገር ላይ የሚስተዋል ነው። የምዕራባውያን ባህል ከኤስያ ባህል ተሰናስሎ የሚገኝባት ሀገርም ናት። የካቶሊክ እምነት ተጽዕኖ በደንብ የሚታይባት ፊሊፒንስ የማህበረሰቧ ሕይወት የደም ዝምድና ትስስርን አጥብቆ የያዘም ነው። የሀገሪቱን የቅርስ ስብስብ ለማየትም በዋና ከተማ የሚገኘው ብሔራዊ ሙዚየሟ ተመራጭ ነው። ሙዚየሙ የሚዳሰሱም የማይዳሰሱም የፊሊፒንስ ቅርሶችን ለመጠበቅና ለማሳየት ጎብኚዎችን ይጠብቃል። ከዋና ከተማዋ ብሔራዊ ሙዚየም በተጨማሪም በየአካባቢው የፊሊፒንስ ክፍሎችን ታሪክና ትውፊት ለማሳየት የተዘጋጁ ሙዚየሞች ይገኛሉ። በዩኔስኮ የዓለም ቅርስነት የተመዘገቡ በዛ ያሉ ስፍራዎችም ያሏት ናት ፊሊፒንስ። ከነዚህም በ16ኛው ክፍለ ዘመን በስፔን የተገነቡት አራት ቤተ ክርስቲያን በማኒላ ይገኛሉ። ከስፔን የቅኝ ግዛት ተጽዕኖ በተጨማሪ የአሜሪካ ተጽዕኖም የሚታይባት ሀገር ናት። በዚህም ሳቢያ ቅርጫት ኳስ በፊሊፒንስ ተወዳጅ መሆኑ አንዱ ማሳያ ነው። ፊሊፒንስ ከ7600 በላይ ደሴቶች ያሏት፣ ብዙ ባህሎችን ከምዕራባውያን ተጽዕኖ ጋር ያስተሳሰረች፣ የካቶሊክ እምነት ተጽዕኖ ፍችን ሕገ ወጥ አድርጋ እንድታሰፍር ያደረጋት፣ በኤስያ የምትገኝ ድንቅ መስህቦች ያላት የፓስፊክ ውቅያኖስ ሀገር ናት። Like፣ subscribe፣ comment እያደረጋችሁ ቤተሰባችን ሆኖ ሰላም ቆዩን።